እንተዋወቅ።
እሺ፣ ህይወት እባላለሁ።
ተሾመ ወልዴ እባላለሁ።
ነጻነት ይሆን የለም።
እሺ፣ ስሜ የትምወርቅ እባላለሁ።
አንድ በዓለም ላይ ያለ አንድ ሰው እንደ አማካሪ ይሰጥሻል ብትባይ ከታዋቂ ሰው ማንን ትመርጫለሽ?
ይሆን የለም።
ማንም ሰው እንዲያማክርሽ ብቁ አይደለም።
ሁሉም የሆነ ሰዓት ላይ ይሳሳታል። ስለዚህ ለእኔ የለም። ያው እግዚአብሔር ያማክረኝ።
ያው ቢኒያም መቄዶንያ ለሰው ልጅ አይምሮ ያው እንትን ያደርጋል። ምንድን ነው የሚባለው?
መልካም ስራ ስለሚሰራ።
ስለሚሰራ ያው እሱ።
ለህይወት የሚያማክረኝ አይ እናቴ፣ ከምንም በላይ እናቴ ነው እንድታማክረኝ የምፈልገው ሁሉም ነገር።
እናትሽማ ያው ታማክርሻለች፣ ግን አሁን ከታዋቂ ሰው ከዘፋኝ ሊሆን ይችላል፣ ከፊልም የሚሰራ፣ የሃይማኖት ምናምን ሊሆን ይችላል።
ቴዲ፣ ሃይማኖታዊ መዘማሪ ቴዲ ነው የምወደው። እሱ ቢያማክረኝ ደስ ይለኛል።
ጥላሁን ገሰሰ በጣም የአርቲስቶች የሙዚቃ በጣም ትልቅ አስተዋጽኦ ያደረገ ሰው ስለሆነ፣ ለዚች ሀገርም ሆነ ለማንኛውም ሁሉም ነገር የሰራ ሰው ስለሆነ ነው የምወደው። ማለትም ሙዚቃውን ሲሰራ ለህይወት፣ ለአፈር፣ ለምን፣ ለእጽዋት፣ ለሁሉ ነገር ነው የሰራው እና መርጦ አልሰራም። በቃ ለዛ ስል ወደዋለሁ።
እንደ እድል ሆኖ የሆኑ የቤት እንስሳቶችም ሊሆኑ ይችላሉ፣ የዱር እንስሳቶችም ሊሆኑ ይችላሉ። እና መናገር ቢችሉ፣ መናገር ተፈቀደላችሁ ተብለው መናገር ቢችሉ ክፉ የሚመስልሽ እንስሳ የትኛው ነው?
የቤት እንስሳ ድመት።
ለምን?
እጠላታለሁ። አይ ክፉ ናት።
ውሻ ነው። አዎ ውሻ ነው። ብናገርም ውሻ ነው፣ ተናካሽ ነው።
ቢናገር ክፉ ጅብ ነው። ክፉ ስለሆነ ሰዎችን ሊጨርስ ሚል ይመስለኛል። ሰዎች መብላት ስለሚፈልግ።
ቤት ውስጥ ነው አይጥ፣ አይጥ፣ አይጥ። ምክንያቱም ያላስፈላጊ ነገሮችን በሙሉ ይበላል፣ ያበላሻል።
የእውነት።
ምኗን አይተሽ ነው ክፉ ናት ያልሽ?
አይ ከዚህ በፊት እኛ ጋር ታስቸግረኛለች። ብቻ እጠላለሁ ድመት። ለዛ ነው።
ጣዕሙ ሊሆን ይችላል ወይ ረበሸሽ ምናምን፣ በቃ ያልተመቸሽ ምግብ ባልበላሁት ኖሮ ያልሽ።
ባልበላሁት ኖሮ የምለው ጥሬ ስጋ።
ለምን?
በኋላ መጀመሪያ ደስ ይለኝና በለዋለሁ፣ ግን ከበላሁት በኋላ ያ እንትን ይለኛል፣ ይረብሸኛል። ከዛ ወይኔ ባልበላሁት ኖሮ ብዬ የማውቀው እሱን ነው እንግዲህ እኔ እስከማውቀው ድረስ።
ሽሮ ነው፣ ሽሮ፣ ሽሮ። አዎ አዎ።
አይበሉም ሽሮ?
ሽሮ ብዙ ጊዜ አልበላም።
ሲበሉስ ይደብራል?
አይደብረኝም፣ ግን በጣም ለምን በላው ብዬ ወደ አሁን ስለሚረበኝ ማለት ነው። ወደ አሁን።
ሻይ በዳቦ፣ ሻይ በዳቦ ይደብረኛል። አዎ በቃ ደስ አይልም፣ ምንም ደስ አይልም።
ድንች ቅቅል። አዎ ያው ትንሽ ጨጓራዬን ያዝ ያደርገኛል።
ማየት ሳይሆን እናንተ ከኑሯችሁ ምን አይነት በቴሌቪዥን ቢታይ ተቀርጾ ለሰው የሚታይ ቢሆን ምን አይነት ይሆናል?
በቃ ደስተኛ ይሆናል፣ ጥሩ ይሆናል፣ ጥሩ ይሆናል ብዬ የምገምተው።
አሪፍ፣ ደስ የሚል፣ ጨዋ፣ የምር በቃ ጨዋ፣ ስርዓት ያለው።
ከምን አንጻር ነው ስርዓት ያለው ያልሽ?
በቃ የክፍለ ሀገር ሰዎች ናቸው፣ ስርዓት አላቸው፣ ጨዋ ናቸው።
ነጭናጫ ምናምን የለም አስቸጋሪ?
ነጫጫ የለንም ቤት ውስጥ። ሚዝናና፣ የሚጫወት፣ የተለያዩ ሀሳቦች የሚያቀርብ፣ በሀሳብ ተገናኝተን ያለውን ችግር በመፍታት ችግሮቻችን በጋራ እናያለን ማለት ነው።
እሺ።
ያው የኢትዮጵያ ኑሮ ያው በቃ ሰው እንደሚኖረው እንደ ህብረተሰቡ ያው ያዝናናል። አዎ። አዎ።